Of digital currency based on blockchain.
የምንጊዜም ተወዳጅና ትልቅ ተጽዕኖ መፍጠር ከቻሉ የካርቶን ፊልሞች መካከል ቀዳሚው ነው። በዓለማችን የተከሰቱ አነጋጋሪ ሁነቶችን ከዓመታት በፊት ቀድሞ የተነበየ የፊልም ነብይም ነው ይባልለታል። The Simpson። The Simpson አሜሪካዊ ማቲ ኤብራሃም ሮኒንግ የፈጠራ ውጤት ሲሆን በፎክስ ብሮድካስቲንግ ካምፓኒ የሚተላለፍ አስቂኝ ተከታታይ የካርቶን sitcom ነው። እንደ አውሮፓውያን አቆጣጠር በ1987 ትሬሲ ኡልማን ሾው ላይ በአጭር ደቂቃ ይሄድ የነበረው sitcom ኡ ተወዳጅነቱ ከፍ እያለ ሲመጣ በ1989 ግማሽ ሰዓት ተመድቦለት መተላለፍ የጀመረ፣ በመቀጠልም በ1990 በፎክስ ቴሌቪዥን ተላልፎ በርካቶችም ተከታትለውታል። በ768 ትዕይንቶች በምዕራፎች ተከፋፍሎ የቀረበው ረዥሙ ተከታታይ የአሜሪካን sitcom ም ነው። ሲምፕሰን ተከታታይ sitcom ከማሳቅ፣ ከማዝናናትና የብዙ አሜሪካውያንን የቤተሰብ ሕይወት ከመግለጡ ባለፈ እስከ ዛሬ ድረስ የሚነገርላቸው በፊልሙ scene ኦች ላይ ገጸ ባህሪያቱ የተናገሩት ንግግር፣ የለበሱት አለባበስ፣ የሚጠቀሙበት የቴክኖሎጂ ቁሳቁሶች ጭምር በወቅቱ ያልነበሩና ከዚያ በኋላ ግን እውን ሆኖ በርካቶች ያስደነቁም ናቸው። ከዚህ ቀደም በዚሁ ተከታታይ የካርቶን sitcom ላይ የታዩ ትዕይንቶችና ከበርካታ ዓመታት በኋላ እውን መሆን ከቻሉ የድራማው ክፍሎች መካከል ጥቂቶቹን አስቃኝተናችሁ ነበረ። ከሰሞኑ ዓለም አቀፍ ሁኔታዎች ጋር ተያይዞ ዳግም የዚሁ ድራማ scene ኦች በስፋት መነሳታቸውን ተከትሎ ከዚህ ቀደም ያላሳየናችሁ ቀሪ የፊልሙ ትንበያዎች መካከል ልናስቃኛችሁ ወደድን።
Come see Bottomless Pete, nature's cruelest mistake.
ከተሳኩ የሲምፕሰን ትንበያዎች መካከል በተለይም በፖለቲካው ዘርፍ በርካታ ትንበያዎች በድራማዎቹ ክፍሎች ታይተዋል። ከነዛ መካከል ሁነቱ ከመከሰቱ ቀደም ብሎ በ2012 በተሰራው በምዕራፍ 23 Political Inept with Homer Simpson የሚል ርዕስ ተሰጥቶት በተሰራው ክፍል ላይ የካርቶን ፊልሙ ዋና ገጸ ባህሪ ሆመር ጄ ሲምፕሰን ከሌሎች የፊልሙ ገጸ ባህሪያት ጋር በመሆን ግሪክ ስለገባችበት የኢኮኖሚ ቀውስ ሲያብራሩ ይታያል። የ sitcom ኡ ክፍል ከተለቀቀ ከ3 ዓመታት በኋላ ማለትም በ2015 ግሪክ በታሪኳ ከባድ የተባለውን የኢኮኖሚ ቀውስ ማስተናገዷ ይታወሳል። ሁነቱን ተከትሎ እንደቀደመ ሁሉ በርካቶች መለስ ብለው የድራማውን ክፍል በመዳሰስ በማህበራዊ ሚዲያ በስፋት ሲያሰራጩትም ተስተውሏል።
Take back our country with weakness.
በሲምፕሰን sitcom ከተተነበዩ በርካታ ሁነቶች መካከል ሌላኛው ደግሞ የ2020 የአሜሪካ ምርጫ ነው። በምዕራፍ 32 ክፍል 4 በተሰራው ፊልም ላይ እርስ በርስ ግጭት በከተማው ላይ ሰፍኖ ትራምፕ የተባለው የፖለቲካ ሰው የሚደግፉ ግለሰቦች በይበልጥ አካባቢውን ሲያወድሙት ይታያል። በተመሳሳይ ይህ የሲምፕሰን ክፍል ከተለቀቀ ከዓመታት በኋላ በ2020 የአሜሪካ ምርጫ ጆ ባይደን ምርጫውን ማሸነፋቸው እንዲሁም ዶናልድ ትራምፕ የምርጫ ውጤቱ ተጭበርብሯል ማለታቸውን ተከትሎ ደጋፊዎቻቸው በካፒቶል ሂል በመግባት ከፍተኛ ሽብርን ሲፈጥሩ ተስተውለዋል። በዓለማችን በቅርብ ጊዜያት የሚከሰቱ እንዲሁም ከዚህ ቀደም የተከሰቱ በርካታ ትንበያዎችን የተመለከቱ ሁሉ ሲምፕሰን ያልተነበየው ሁነት የለም ለማለት ይገደዳሉ። ታዲያ አንዳንዶቹ የእውነት ከዚህ ቀደም ባሉ የፊልሙ ክፍሎች አሁን ላይ ካለው ሁነት ጋር በተመሳሳይ ሲከሰቱ፣ አንዳንዴም ሲምፕሰን ብሎ ነበር ብቻ ለማለት የተሰሩ አሳሳች ትዕይንቶችም ይስተዋላሉ። ከሰሞኑ የዓለምን ቀልብ የገዛው የአሜሪካ ምርጫ ፕሬዚዳንት ጆ ባይደን ራሳቸውን ከምርጫ ማግለላቸውን ተከትሎ በእርሳቸው ምትክ ሊተኩ ይችላሉ ተብለው የሚጠበቁትን ምክትላቸውን ካማላ ሀሪስን አስመልክቶ በርካቶች የሲምፕሰንን የቀደመ ክፍል ለመቃኘት ሲጣደፉም ተስተውሏል። ዓለም አቀፍ ትልልቅ የዜና አውታሮች ሲኤንኤንን ጨምሮ ከዚህ ቀደም በፈረንጆቹ 2000 በወርሃ መጋቢት ለእይታ የበቃው Bart to the Future የተሰኘውን የ sitcom ኡ ክፍል በማንሳት ቀጣይ የአሜሪካ መሪ ካማላ ሀሪስ ሊሆኑ ይችላሉ እያሉም ይገኛሉ። በዚሁ የፊልም ክፍል ላይ ሊዛ የተሰኘች የመጀመሪያው የአሜሪካን ሴት ፕሬዝዳንት መሆኑን የምትሻ ገጸ ባህሪ በዋይት ሀውስ ውስጥ ተቀምጣ የምታወራቸው ሁነቶች፣ የለበሰቻቸው ወይነጠጅ አልባሳትና የአንገት ጌጦች ሳይቀር ፕሬዝዳንት ካማላ ሀሪስ ለብሰው መታየታቸው ደግሞ ይበልጥ ሰዎች እንደቀደሙት ሁነቶች ሁሉ መጪውን የአሜሪካ ፕሬዝዳንት ፊልሙ ተንብዮአል ብለው እንዲያምኑም አስገድዷቸዋል።
We've inherited quite a budget crunch from President Trump.
የብዙዎች የልጅነት ትዝታና አስቂኝ እንዲሁም የፊልም ነብይ ተብሎ የተሰየመው ይህ sitcom እውነት እንደዚህ ቀደሙ ትንበያው ተሳክቶለት ካማላ ሀሪስ የመጀመሪያ ሴት የአሜሪካን ፕሬዝዳንት ይሆኑ ይሆን የሚለውን የህዳሩ ምርጫ ምላሽ ይሰጠናል።